ሰላም ሰላም፣ ውድና የተከበራችሁ የቤተሰብ ሁለገብ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? ሰላም ናችሁ ወይ? እኔ ከሁሉ ሰላም ነው፣ እግዚአብሔር ይመስገን። እንግዲህ ዛሬ ደግሞ ዘና ፈታ የሚያደርጋችሁ ነገር ይዤላችሁ መጥቻለሁ። ለቻናል አዲስ የሆናችሁ like፣ comment፣ subscribe በማድረግ እንድታበረታቱኝ እላለሁኝ። እንዲሁም ደግሞ እንደዚህ አይነት አጫጭር ቪዲዮዎች እንዲደርሷችሁ የደውል ምልክቷ ማብራቷን እንዳትዘነጉ። ቅንነት፣ በጎነት፣ መልካምነት ለራስ ነውና እርስ በርስ እንተጋገዝ፣ እንደጋገፍ እላለሁኝ። እንግዲህ ዛሬ ደግሞ ትንሽ ዘና ፈታ እንድትሉ ብዬ የሚያስቁ ነገሮችን ይዤላችሁ መጥቻለሁ። አብራችሁን ቆዩ።
የፍቺ ሜካፕ እንዳለ ስንቶቻችሁ ታውቃላችሁ? ባለፈው ባሏን ለመጀመሪያ ጊዜ የሰርጓ ቀን ነው የምትተዋወቀው ያልኳችሁ ሙሽራ በነበረው አለመግባባት ፍቺ ላይ ስለደረሱ የኦኒጋ ሜካፓን ለመሰራት መታለች። ሴቶች እንግዲህ ስታገቡ ብቻ ሳይሆን ስትፋቱ ፏፏ ማለት እንዳትረሱ እላለሁ።
ለመለያየት ይህን ያህል መኳኳል ምን ያስፈልግሻል? ምን ያህል ደስተኛ ብትሆኚ ነው በኃይሎ ጋና በሆይሆይታ ለመለያየት የሁሉ ሰጣ ገባ ውስጥ መግባት? ማለት የፀጉሬን ነገር እንኳን ተውት፣ እናንተማ ልታሳብዱኝ ነው። ንዴቴ ነው እንደዚህ እንዳብቅዬ እንደዚህ ቆሞ የመጣሁት። ቀድሞ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ የሚሉት ተረት ለእንዳንቺ አይነቱ ነው። ቀድመሽ ከመለያየትሽ በፊት እንደዚህ ብትዋቢ ቢኖረው እሱም መለያየቱን እንኳን አይፈልግም ነበር። እናቴ ባሌ ሰርጌ ላይ ነው ለመጀመሪያ ጊዜ ያገኘሁት ያልሽው ለካ ሙሉ ትዳርሽ ኢንዶሚን ሆኖብሽ ነው። በ3 ደቂቃ ላፍ ላፍ አድርገሽ ሜካፑ የምትሰሪው ለፍቺው ፊትሽ እንዳይጠፋበት ነው። ምንድን ነው ሽምግልና ላክ ብላችሁ እንደ ዱቤ አበዳሪ ጉሮሮ ላይ ትቆሙና ሽምግልናው ከተላከ በኋላ get ready with me ለመለየት ተይ እንጂ። ያን ሁሉ ሰርግ የተደገሰና የተበላውሳ ዘለሽ ጓደኞችሽን አይተሽ ትዳር ውስጥ ትገቢያለሽ። ዘሎ ይነርትሻል፣ ዘለሽ ትሮጫለሽ። በመዝለል ነው ጨዋታሽ የሚያልቀው። ከዛስ run run ወደ ፍቺ። መጀመሪያ ነበረ ነገሮችን manage አድርጎ አንተ ትብስ አንቺ ትብስ ተባበላችሁ መኖር ያለባችሁ። ሴቶች እህቶቻችን በዚህ ጊዜ እናንተን እናንተን እያዩ ነው ንጉል ብለው ነሁልለው ቁጭ ያሉልን። አሁን ተሳስተሻል፣ ለሌላ ጊዜ የሰራሽው ስራ በሙላ ግም ነው። ግን እንደ ሀሳብ in ኢትዮጵያ ውስጥ context clue እንደዚህ አይነት ነገር ስለማይሰራ first of all you have to be fix ከባልሽ ጋር ቁጭ ብላችሁ። አዎ ባል ደግሞ ኮስተር ሊልብሽ ይችላል፣ ጃስ ሊልሽ ይችላል። ፈራ ደንገጥ እናቶቻችን ስንት ነገር
የሚገርም ነው። የማዳም ቅመም ግጥም ተገጠመላት በሀቡ ቤት። ደስ አይልም? በጣም ደስ ይላል። እኛ ማዳም ቅመሞች ከዚህ በላይ ይገባናል። ከዚህ በላይ ክብር ይገባናል። የማዳም ቅመም አይደለንም፣ የራሳችን ቅመሞች፣ የህይወታችን፣ የቤተሰቦቻችን፣ የሁሉም ማህበረሰብ ቅመሞች ነን እኛ እንጂ የማዳም ቅመም አይደለንም። አዎ በእርግጥ ስለምንሰራ ስለምናገለግላቸው የማዳም ቅመሞች ተብለን ይሆናል። ነገር ግን እኛ የራሳችን ቅመሞች ነን እና በጣም ደስ የሚል በሀቡ ቤት ደስ የሚል ልጅ ግጥም ገጠመልን። ባለፈው ያለ ሀቡ ነበር ደስ የሚል ግጥም የገጠመላት። እውነት ነው። ይባረክ ያቡ ከዚህ በላይ ይገባታል። በጣም ምርጥና የብዙዎችን እንባ የምታብስ፣ ለብዙዎች ችግር ደራሽ፣ ካለቀሱት የምታለቅስ፣ ከተደሰቱት የምትደሰት፣ ከሀዘኑት የምታዝን ምርጥ እህታችን ናትና ግጥሙ ሲያንስባት እንጂ አይበዛባትም እላለሁ። እና ባለፈው ሳየው በጣም ደስ ብሎ ነበር። ዛሬ ደግሞ ይሄ ወጣት ለእኛም ግጥም ገጠመልን። ተባረክ እለዋለሁ። እግዚአብሔር ይባርከው። እኛንም ስላስበን በጣም እናመሰግናለን። እንግዲህ ግጥሙ ምን አይነት ግጥም ነው? አብረን እንቆይ፣ አብራችሁን ቆዩ።
ይህ ግጥም ለእሷ ነው፣ ለመዳም ቅመሟ፣ ጥርሷ እየሸፈነው ላልታየው ህመሟ፣ ላልተዘመረላት በሰራችው ስራ፣ ለሚመለከታት ሁሉም እንደ ተራ፣ ስለ እሷ አወራለሁ ላየችው መከራ። እኔም ልቀኝልሽ ለመዳም ቅመም፣ ምስጋና የሚያንስሽ ላንቺ ነው የኔ ዓለም፣ ለወገንሽ ደራሽ ካንቺ በላይ የለም። ሀገር ለመለወጥ ከሀገር ተሰደሽ፣ እናትና አባትሽን ከችግር አውጥተሽ፣ ለእህት ወንድሞችሽ እድሜሽን ለግሰሽ፣ ለኖርሽው እህቴ መመስገን አነሰሽ። በዚህ ወንድ ልጆች ገንዘብሽን ሲበሉ፣ ሁሉም ሲያታልሉሽ ባሰት እየማሉ፣ ባልዋሉበት ቦታ አፈቀርኩ እያሉ፣ ማን ስላንቺ አወራ እነማን ምን አሉ? አንቺ የዋህ ጀግና፣ የኔ ስደተኛ፣ እውነተኛ ጨዋ የፍቅር መገኛ፣ አንቺ ልበቀና፣ አንቺ ልበቀና ሩሩህ አዛኝ፣ ጽናትን ባንቻየው ለቃልሽ ታማኝ፣ ለአንቺ ልዩ ክብር አድናቆት አለኝ። ለታመመ ረድተሽ፣ ገንዘብ ላስፈለገው፣ እውነት ለገባው ሰው ዋጋሽን ላወቀው፣ ለወገንሽ መድረስ ባንቺ ነው የሚያምረው። ጉልበትሽን ገብረሽ ሰው ቤት እየሰራሽ፣ ልጅሽን ለማሳደግ ቤተሰብሽን ጥለሽ፣ ያለሽን ስታበይ ለሌለው አካፍለሽ ሰስተሽ አታው
እንግዲህ ውዶችዬ እንደተመለከታችሁት ዘና ፈታ የሚያደርግም ነበረ፣ የሚያስቅም ነበረ። እኔ በዚህ ልጅ ላይ ሁልጊዜም ነው በቃ እንትኖች በጣም ነው የሚያስቁኝ እና እውነት ነው። ቀድሞ ነበር እንጂ መጥኖ መደቆስ እያለው ነገር በጣም እውነት ነው። አንዳንዴ ሳናስብ ዘለን ትዳር ውስጥ እንገባና በኋላ ላይ ደግሞ ለመውጣት ትግል ሩጫው በጣም ከባድ ነው እና በጣም ደስ ነው ያለኝ ዘና ፈታ ነው። ሌላው ደግሞ እንግዲህ በሀያቡ ቤት የተገጠመልን ግጥም እውነት ለመናገር በጣም ነው ደስ ይል። እግዚአብሔር ያክብርልኝ ብያለሁ ልጁን በጣም ነው የወደድኩት። ምክንያቱም ከዚህ በላይ ይገባታል፣ ለማዳም ቅመም ከዚህ በላይ ይገባታል። እና ወንድማችን ከልብ እናመሰግናለን፣ ክበርልን። ከዚህ በላይ እውቀቱን ጨምሮ ጨማምሮ ይስጥህ። አያቡዬ ደግሞ እንግዲህ እንደነዚህ አይነት ሰዎችን እያቀረብሽ ለእኛም ክብር እንደምትሰጭን ሁሉ ፈጣሪ አምላክ ትዳርሽን፣ ህይወትሽን፣ ዘመንሽን፣ ኑሮሽን፣ ልጆችን ይባርክልሽ እንላለን። እና እንግዲህ ውዶችዬ ለዛሬ ቀንጨብጨብ አድርጌ ይዤላችሁ የቀረብኩትኝ ይህን ይመስል ነበረ። እስከ ፍጻሜው አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። እንደተለመደው ለቻናል አዲስ ናችሁ like፣ comment፣ subscribe በማድረግ አሁንም አብሮነታችሁን አሳዩኝ። እንዲሁም እንደዚች አይነት የሚያስቁና ትምህርታዊ የሆኑ ነገሮችን ሁሌ ስለማቀርብላችሁ የደውል ምልክቷን ማብራቷ እንዳትዘነጉ እና ውዶችዬ ስለነበረን ቆይታ ከልብ ከልብ አመሰግናለሁ። ሁልጊዜም አብሮነታችሁ አይለየኝ እያልኩኝ ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበረ። እስከ ፍጻሜው አብራችሁን ስለቆያችሁ ከልብ አመሰግናለሁ። ክበሩልኝ።